ችኋል ውድ የአሃዱ ቤተሰቦች፣ የዛሬው ቀን በሰሙነ ሕማማት የትምህርት ቀን ተደርጎ ይወሰዳል። አዎ፣ ማክሰኞ የትምህርት ቀን ነው። ኢየሱስ ክርስቶስ በቤተ መቅደስ ካህናትና አለቆች ለጠየቁት ጥያቄ ረዥም ትምህርትን ሰጥቷል። እኛም ይህንን መነሻ በማድረግ ካሳለፍነው ሕይወት፣ ካለንበት አሁናዊ ሁኔታና ከገባንበት ጭንቅ ትምህርት በመውሰድ የወደፊት ጉዞአችንን ቀና እናደርግበታለን። መማር ለሚችል ሰው ከየትኛውም ክስተት ጀርባ ትምህርት አለ። ለመማር ፍቃደኛ ላልሆነው ደግሞ ሳያስተምረን እንዲሁ እንደማሰንን ሕይወትን እንገፋለን። እውነት ለመናገር እንደ ምድር ቆይታችን፣ እንደ ትምህርት ደረጃችን፣ እንደምናሳልፍበት ቦታ ዕውቀታችን ይለያያል። የምናውቀውን እናውቃለን። ነገር ግን ብዙ የማናውቃቸው ነገሮች በዓለም ላይ ስለሚኖር ያንን ለማወቅ ራሳችንን እናዘጋጅ። የገባን ገብቶናል። ነገር ግን ብዙ ያልገባንና ያልተገለጸልን ጉዳይ አለ። ደጋግመን ሞክረናል። ነገር ግን አሁንም ሙከራችን የፈለግነው ስፍራ ለመድረስ በቂ አይደለም ብለን ለመጣርና ለማወቅ እንጣር። እናም ያለችንን ትንሽ ዕውቀት ለማስፋት ሁሌም ዝቅ ብለን መማር እያለብን ያለኝ በቂ ነው ብለን ከትምህርት ዓለም አንራቅ። ዕውቀትን አንናቅ፣ ዕውቀትን አንሽሽ። አለማወቃችንን አውቀን ዝቅ ብለን በመማር ብዙ እናውቃለን። ትምህርት የሚሰጠንን ጥቅም ስናውቅ በእያንዳንዱ ቀን በመማራችን የምናገኘው ዕውቀት አለ። አስመሳይነት በበዛበት ዓለም ማንን ማመን ከማን ትክክለኛውን ትምህርት መውሰድ እንዳለብን ካላወቅን ተያይዘን የምንወድቀው እኛው ራሳችን ነን። ታዲያ ለዕውቀታችን ቀናነት የምንቆይበትን ስፍራ ትልቅ አስተዋጽኦ አለው። እኛም ለአወንታዊ ጉዞአችን ይጠቅመን ዘንድ መልካሙ ዘር በሚዘራበት፣ የሚያነጹ አስተምህሮቶች በሚሰጡበት፣ ስለ መኖር አጓጊነት ደጋግሞ በሚወራበት፣ የተስፋ ቃላት በሚሰሙበት፣ የለውጥ ተግባራት በሚራመዱበት በዛ የተቀደሰና የተመረጠ ስፍራ ልንገኝ ይገባናል። ማንም ማደግን የሚፈልግ ዝቅ ብሎ የመማር ግዴታ አለበት። አዎ፣ እኛ ለመጠየቅ እስካልቻልን፣ እስካልተማርን ድረስ አስፈላጊውን ዕውቀት ልናገኝ አንችልም። እስካላስተዋልንና እስካልተረጋጋን፣ ስሜታችንን ካልገዛን፣ ለራሳችን ካልተጠነቀቅን፣ በትምህርት ራሳችንን አጎልብተን በዕውቀት ከፍታ ተራምደን ዋጋችንን እስካልጨመርን ድረስ ጥበብን ልናገኛት አንችልም። በእርግጥ ወደ ዛሬ ብዙዎች ለቅን ሐሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሲጠይቁ ይሰማል። ለቅን ሐሳባችን ከዓለም ዘንድ ተቃራኒ ነገር ሊጠብቀን እንደሚችል ለመረዳት በእኛም ዘመን ዛሬም ቢሆን መልካም ሥራን በሠራን ጊዜ ከልዩ ልዩ ወገኖች የሚመጡብን ፈተናዎች ለመልካም ሥራችን እንቅፋት ሊሆኑ እንደሚችሉ መገንዘብ አለብን። አዎ፣ ክፋትን ለመራቅ፣ ከቅጥፈት ለማምለጥ፣ ጭካኔን ለመሻገር፣ በመልካምነት ለመታነጽ፣ በመንፈሳዊነት ለመሞላት አምላክ የሰጠንን የሕይወት ዘመን ትምህርት ልናውቅ ይገባል። ብዙ አድካሚና አሳሳች ምድራዊ ትምህርቶችና ዕውቀቶች ቢኖሩም፣ ጥፋቶችን በየጊዜው ብንመለከትም፣ የጎደለን ነገር ቢያስጨንቀንም፣ የአምላክን ድንቅ አስተምህሮት በማሰብ ብቻ የደስታና እረፍት ምክንያት እንፍጠር። ክፋት በየቦታው አለ። ምቀኝነት ሁሌም ይከተለናል። ማጣት፣ መጎዳት፣ መበደል፣ መጎሳቆል ሰው ነንና ሁሌም አብሮን ይኖራል። ቢሆንም ግን የፈጣሪን ትምህርት በመከተል በመልካሙ ዕውቀት ስንሞላ አሉታዊ ችግሮቻችን በእኛ ላይ ምንም ተጽዕኖ እንደሌላቸው እንረዳለን። የአምላክ የምድር ላይ ቆይታ ብቻ ፍቅርን ያስተምረናል። ጥቅማችንን አስቀድመን እንዳንወድ፣ ለራሳችን ፍላጎት ብቻ ብለን ሰውን እንዳንፈልግ፣ በየትኛውም አጋጣሚ የእኛን ፍላጎት ብቻ ለማሳካት ብለን የሌላውን መብት እንዳንነካ ያስተምረናል። አዎ፣ ሁሉን ሰጪም ነሺም ፈጣሪ ነው። ከፈጣሪ የሚሆነው ደግሞ ጅማሬው ባያምር እንኳን ፍጻሜው ግን እጅጉን ያማረ ይሆናል። በጎ ዕውቀትን የምንሻ ሁሉ ራሳችንን ለትምህርት እናዘጋጅ። ስብዕናችንን በመንፈሳዊ ቃላት እናንጽ። በዕውቀት መንገድ እንመላለስ። ፍቅር ብቸኛው ምርጫችን ይሁን። የምንኖራትን አንድ ሕይወት በዕውቀት በጥበብ የመኖር አቅሙ እንዳለን አምነን እንማር። ያለን ከሌለን ይበልጣል። በትምህርት ዕውቀት፣ ጥበብና ማስተዋል ሲታከልበት ደግሞ እጅጉን ይልቃል። ከእያንዳንዱ የሕይወት መንገዳችን የሕይወት ዘመን ትምህርት እንማር።
ለጠቢብ ሰው አንድ ስህተት ትልቁ ትምህርቱ እንደሆነች እናስተውል። የቀደመ ጥፋታችንን ላለመድገም በማስተዋል እንራመድ። ከገዛ ሕይወታችን፣ ከአካባቢያችን፣ ከመንገዳችን ትምህርትና ዕውቀትን በመቅሰም በጥበብ እንራመድ። እንዳማረባችሁ አሉ። ሰናይ ቀን።